አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የነሐሴ 5 2014 አባይ ማለዳ ዝግጅታችን ተጀምሯል። የተለያዩ ትኩስና ተአማኒ የሆኑ የሀገር ውስጥና የውጭ ዓለም መረጃዎችን እናደርሳችኋለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ አቶ እስክንድር ነጋ ከባልደራስ አመራርነት መልቀቃቸው መገለጹን እንዲሁም መንግስት የክልል እንሁን ጥያቄዎችን በኃይል መፍታት እንዳይሞክር እናት ፓርቲ ማሳሰቡና ኢዜማ የአዲስ አበባና የኦሮሚያ አስተዳደር ወሰን ማካለል ጠቃሚ ቢሆንም ሕዝብን ካላሳተፈ ችግር እንደሚያመጣ መግለጹን የተመለከቱ ዘገባዎችን ሀሰን አራጋው እንደሚከተል ያቀርበዋል። ተከታትለን እንመለስ።
አቶ እስክንድር ነጋ ባልደራስን መምራት የማይችሉበት ደረጃ ላይ መድረሳቸውን ለፓርቲው አሳወቁም። የቀድሞ ጋዜጠኛና የአሁኑ ፖለቲከኛ አቶ እስክንድር ነጋም ለባልደራስ እውነተኛ ዴሞክራሲ ባልደራስ የስራ አስፈጻሚ ኮሚቴ በጻፉት ደብዳቤ በመንግስት ጫና በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ማለታቸውን ፓርቲው ዛሬ ማለዳውን ይፋ አድርጓል። ሰሞኑን አቶ እስክንድር ነጋ የት ናቸው የሚል መጠይቅ በርካቶች ዘንድ መነጋገሪያ ሆኖ የቀጠለ ሲሆን የተለያዩ ሀሳቦችም ተሰጥተዋል። ከሳምንታት በፊት ለ2 ወራት ከቆዩበት ሀገር አሜሪካ ወደ ኢትዮጵያ የተመለሱት አቶ እስክንድር ነጋም ሀገር ቤት ከገቡ በኋላ በሚዲያም ሆነ በተለያዩ አማራጮች እምብዛም እንዳልታዩ የሚታወቅ ነው። ይሁን እንጂ የባልደራስ ፓርቲን በፕሬዝዳንትነት ሲመሩ የቆዩት አቶ እስክንድር ነጋም ሐምሌ 16 2014 ማለትም ከ2 ሳምንታት በፊት ካሉበት ቦታ ሆነው በጻፉት ደብዳቤ መንግስት በፈጠረው ጫናም ሳቢያም በፓርቲያቸው በአመራርነትም ሆነ በአባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን የሚገልጽ ደብዳቤ ፊርማቸው አርፎበትና በእጅ ጽሁፋቸው ተጽፎ ዛሬ በፓርቲው ይፋ ተደርጓል። አቶ እስክንድር ነጋ ለፓርቲው የስራ አስፈጻሚ ኮሚቴ ላኩት የተባለው ደብዳቤ ላይ ኢትዮጵያ ወደ ዴሞክራሲያዊ ስርዓት እንድትሻገር ለዓመታት የበኩሌን አስተዋጽኦ ሳደርግ መቆየቴ ይታወሳል። በአሁኑ ጊዜ ተረኛው ጨቋኝ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ሲሉ አስፍረዋል። በመሆኑም የፓርቲው ስራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች ከፓርቲው ምክትል ፕሬዝዳንት አቶ አምሃ ዳኘው ጋር ሙሉ ለሙሉ በመተባበር ስራቸው የተቃና እንዲሆን እንድትተባበሯቸው በትህትና ጠይቃለሁ ብለዋል አቶ እስክንድር ነጋም። ፖለቲከኛው በመጨረሻም እቅድ የተያዘለት የባልደራስ ጠቅላላ ጉባኤ በተሳካ ዝግጅት እንዲከናወን ያለኝን ብርቱ ተስፋ እየገለጽኩ ባልደራስ በሀገር አቀፍ ፓርቲነት አድርጎ የማየት ተስፋችን ወደ ተግባር ተተርጉሞ ለማየት የፈጣሪ መልካም ፈቃድ ይሁን የሚል ሀሳብ በደብዳቤው ላይ አካተዋል። በፓርቲው የዛሬ መልእክት አቶ እስክንድር ነጋ በአሁኑ ወቅት የት እንዳሉ ከመግለጽ የተቆጠበ ሲሆን የባልደራስ ፓርቲ አመራሮች አቶ እስክንድር ነጋ ከ15 ቀናት በላይ የት እንዳሉ ሳይታወቅ መሰወራቸውን ለምርጫ ቦርድ በደብዳቤ አስገብተዋል ስለተባለው ነገርም ፓርቲው የሰጠው ምላሽ የለም። መንግስት የክልል እንሁን ጥያቄዎችን በኃይል ለመፍታት እንዳይሞክር እናት ፓርቲ አሳሰበም። እናት ፓርቲ በወቅታዊ ጉዳዮች ላይ ትላንት ማምሻውን በሰጠው መግለጫ ሀገራችን ኢትዮጵያ ከ1983 ጀምሮ የተዋቀረችበት የክልል አደረጃጀት ኢትዮጵያውያን ልጆቿ ለ3000 ዓመታት አብረው የኖሩበትን እንዲሁም በሰላምና በመቻቻል ተጋግዘው የመኖር እሴታቸውን ያጠፋና ሀገራችንን ለከፋ ችግር የዳረገ አወቃቀር ነው ብዬ አምናለሁ ብሏል። ይህ የክልል አወቃቀር የአንድን ነጻ አውጪ ድርጅት በሆነው ህገ መንግስት የተደገፈና ሀገራችንን ለመበታተን ከፋፍሎ ለመግዛት ብሎም በፕሮግራማቸው ያስቀመጡት ቀመረ ጊዜ ሲደርስ ሀገር ብለው ያቀዱትን ለመመስረት ታስቦና ታቅዶ የተዘጋጀ ነው ያለው ፓርቲውም ህገ መንግስቱ ፌዴራሊዝምን ተግባራዊ ለማድረግና ራስን በራስ የማስተዳደር መንግስታዊ አገልግሎቶችን በፍጥነት ለማህበረሰቡ ለማድረስ ታስቦ ባለመሆኑ ሀገራችንን ለዘርፈ ብዙ ምስቅልቅልና ችግር ዳርጓታል ሲል ኮንኗል። እናት ፓርቲ መንግስት የሀገራችን መሰረታዊ ችግር የሆነው ህገ መንግስቱን ማሻሻል ጨምሮ በጥናት ላይ የተመሰረተ ከቋንቋ በዘለለ ሌሎች ተጨማሪ መስፈርቶችን ከግምት ውስጥ ባስገባ መልኩ ያልተማከለ አስተዳደርን ከማስፈን ይልቅ ከህዝብ ጋር ግብ ግብ ውስጥ መግባትን ምርጫ በማድረጉም በብዙ ቦታዎችም በተለይም በደቡብ ብሔር ብሔረሰቦችና ህዝቦች ክልል ብዙ ወገኖቻችን የችግሩ ሰለባ ሆነዋል ሲልም በመግለጫው ላይ አስፍሯል። በአሁኑ ወቅት ከክልልነት ጥያቄ ጋር በተገናኘ ያሉ አካሄዶች ዘላቂ መፍትሄን በሚያመጣ መልኩና ህጋዊ መሰረትን የተከተለ ሳይሆን በግብታዊነት ከግል ተነሳሽነትና ፍላጎት በመነጨም በቅርርብና ለጊዜያዊ የፖለቲካ ትርፍ ብቻ ሲባል ለአንዱ የተሰጠው ችሮታ ለሌላው እየተነፈገ በሰላሙ የምናውቀው አካባቢ የብጥብጥ ማዕከል እየሆነ መምጣቱን ነው ብሏል ፓርቲው በመግለጫው ላይ። የጉራጌ ሕዝብ የክልልነት ጥያቄ ከሲዳማውና ከደቡብ ምዕራብ ኢትዮጵያው በምን እንደሚለይና እንደሚመሳሰል፣ የሕዝቡ ፍላጎት፣ የአስተዳደር አመችነትና መሰል ጥያቄዎችን እንዲሁም መርሆችን ሊመልስ በሚችል መልኩ ከሕዝብ ጋር በመመካከርና በመግባባት ላይ ብቻ መፈታት ይገባዋል ብለን በጽኑ እናምናለን ብሏል መግለጫው። ከዚህ በዘለለ ግን ጆሮ ዳባ ልበስ በሚል ከሕዝብ የሚነሱ ጥያቄዎችን በኃይል ለመፍታት የሚደረገው ሙከራ በየትኛውም የሕግ መስፈርት ተቀባይነት የለውም ያለው እናት ፓርቲ የሀገሪቱን ተጨባጭ ሁኔታና የሕዝቡን ጥያቄ ግምት ውስጥ በማስገባት የመፍትሄ ሀሳቦችን ጠቁሟል። የሀገራችን አብዛኛው ችግር የሚመነጨው ከሕገ መንግስቱ የክልል አወቃቀር ጋር በተገናኘ መሆኑ ታውቆ ከጊዜያዊ መፍትሄ ይልቅ ዘለቄታዊ መፍትሄና የችግሩ ምንጭ ላይ ያተኮረ አፋጣኝ ተግባራዊ እንቅስቃሴ እንዲጀመር እንጠይቃለን ብሏል። በተጨማሪም በአሁኑ ሰዓት የክልልነት ጥያቄ እየጠየቁ ላሉ የማህበረሰባችን ክፍሎች መንግስት የኃይል አማራጮችን ከመከተል ይልቅ ከህዝባችን ጋር በቅርበት በመነጋገርና በመግባባት ብቻ ችግሩን ለመፍታት ጥረት እንዲያደርግ እናሳስባለን ሲል አስፍሯል። በመጨረሻም ሰላም ወዳድ የሆነው ህዝባችን የሚያነሳቸውን ጥያቄዎች እጅግ ሰላማዊ በሆነ መንገድ ውጤት ላይ ለመድረስ እንጂ አላስፈላጊ መስዋዕትነትን ከሚያመጡ ድርጊቶች እንዲቆጠቡ ሲል እናት ፓርቲ ጥሪውን አስተላልፏል። ኢዜማ የአዲስ አበባና የኦሮሚያ አስተዳደር ወሰን ማካለል ጠቃሚ ቢሆንም ህዝብን ካላሳተፈ ግን ችግር እንደሚያመጣ ገለጸም። ህዝብ የአስተዳደር ውሳኔን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ የመሳተፍና የማወቅ መብቱ በአግባቡ ሲከበርለት ብቻ ነው በሚል ርዕስ ኢዜማ ዛሬ ሐሙስ ማለዳውን ባወጣው መግለጫ ስለ አዲስ አበባና ኦሮሚያ የወሰን አከላለል ጉዳይ አቋሙን አሳውቋል። የኢትዮጵያ ዜጋዎች ለማህበራዊ ፍትህ ፓርቲ ኢዜማ የብሔራዊ ስራ አስፈጻሚ ኮሚቴው ባደረገው አስቸኳይ ስብሰባ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት የአስተዳደር ወሰን ለማካለል የሚያስችል ስምምነት ላይ መድረሳቸውን መረዳቱን ገልጿል። መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ ባይካድም ውሳኔዎቹን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ እንጂ በኃይል ለመጫን የሚደረጉ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ሲልም አካሄዱን ኮንኗል። ይህ ወሰን ማካለል ምን ዝርዝር ውሳኔዎችን እንደያዘ በጥልቀት የሚጣራ ይሆናል ያለው ኢዜማ ፓርቲያችን ሀገራዊ ምክክሩ ይፈታቸዋል ብሎ ከሚያስባቸው ጉዳዮች አንዱ ይህንን መሰል የአስተዳደር አከላለል ጉዳዮች ሆኖ እያለ እንደ ሀገር ያለንበትን ወቅት ከፍተኛ ችግር ታሳቢ ያላደረጉ እንደ ክላስተርና የአስተዳደር ወሰን ማካለል አይነት ውሳኔዎችን እየሰማን ነው ሲል ሁኔታው ጥብቅ ጉዳይ መሆኑን ጠቅሷል። ጉዳዩን የምናየው ማን ምን አገኘ ማንስ ምን አጣ በሚል ቁንጽል እሳቤ ሳይሆን ከአግባብነቱና ጊዜውን ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል፣ በፍጥነት ሊታረም እንደሚገባም ልናሳስብ እንወዳለን ብሏል ኢዜማ። ፓርቲው እንደ ኢዜማ እምነት በአካባቢው እየኖረ ያለው ሕዝብ የመንግስትን ውሳኔዎች የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱን የማወቅና የመሳተፍ መብቱ ሲከበርለት ብቻ መሆኑ ሊታወቅ ይገባል ያለም ሲሆን ፓርቲያችን አዲስ አበባ ላይ እየተስተዋሉ ያሉ የአስተዳደር መደበላለቅ ችግሮችን በተመለከተ ዝርዝር መረጃዎችን ሰብስቦ በጥናት የሚለይ ቡድን አቋቁሞ ቀደም ብሎ ስራዎችን እንደጀመረ በሚዲያ መግለጹ ይታወቃል። ጥናቱ ሲጠናቀቅም ውጤቱን ለሕዝብ ይፋ የሚደረግ ይሆናል ሲል አስፍሯል። የአዲስ አበባ ከተማና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ከሁለቱም ወገኖች መረጋገጡ ትላንት ተዘግቦ እንደነበር ይታወሳል። የወሰን ማካለሉ በሁሉም የአዲስ አበባ ከተማ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ደግሞ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸው ተሰምቷል።
በመንገደኞች እንግልት ምክንያት የአዲስ አበባ ደሴ ዋናው መንገድ በትላንትናው ዕለት ተዘግቶ ውሏል። አዲስ አበባ የሚመጡ አማ ታርጋ ያላቸው ተሽከርካሪዎችና የአማራ ክልል መታወቂያ የያዙ መንገደኞች ከፍተኛ እንግልት ሲደርስባቸው መቆየቱን ተከትሎ በትላንትናው ዕለት ደብረ ብርሃንን ጨምሮ የተለያዩ ከተሞች ተሽከርካሪዎች አገልግሎት መስጠት አቁመዋል። መንገዱ በመዘጋቱ ከአዲስ አበባ ወደ ደሴ የትኛውም ተሽከርካሪ መንቀሳቀስ እንዳልቻለም ነዋሪዎቹ ለአባይ ቴሌቪዥን ተናግረዋል። በጉዳዩ ላይ የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊም ሀሳብ ሰጥተውበታል። ተጨማሪ ያለን።
ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ እንዲሁም ከሰሜን ሸዋ ዞን ከተሞች የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ ከተማ እንዳያልፉ በኦሮሚያ ክልል ልዩ ኃይል ሸኖና በኬ ከተሞች ላይ መከልከላቸውን ለአባይ ቴሌቪዥን በተደጋጋሚ ተናግረው ነበር። ከወሎ ወደ አዲስ አበባ የሚመጡ ተጓዦች አዲስ አበባ እንዳይገቡ እየተደረገ መሆኑን የሚናገሩት መንገደኞች አዲስ አበባ አቅራቢያ ስንደርስ ወደ ከተማዋ መግባት አትችሉም ተብለናል ሲሉ ቅሬታ ማቅረባቸው አይዘነጋም። ታዲያ ይህ ችግር ላለፉት ሳምንታት ተባብሶ ከመቀጠል ባሻገር መፍትሄ ሊሰጠው እንዳልቻለ ለማወቅ ተችሏል። በነዋሪዎችና አማ ታርጋ ባላቸው ተሽከርካሪዎች ላይ የደረሰ ያለው እንግልት ባለመቆሙ ምክንያት ዛሬ ከመዲናው አዲስ አበባ በወሎ መስመር የሚወስደው ዋና አስፓልት መንገድ አገልግሎት መስጠት አለመቻሉን ዓይን እማኞች ለአባይ ቴሌቪዥን አረጋግጠዋል። ቅሬታ አቅራቢዎቹ መንገደኞችና ተሽከርካሪዎች አማ ታርጋ ያለው ተሽከርካሪና የአማራ ክልል መታወቂያ የያዙ መንገደኞች ከፍተኛ እንግልት ሲደርስባቸው መቆየቱን በማስታወስ የተፈጸመ ባለው እንግልት ምክንያት ከዛሬ ጀምሮ ወደ አዲስ አበባ የሚሄዱ ተሽከርካሪዎች ስራ ማቆማቸውን ገልጸዋል። በችግሩ ምክንያት የደብረ ብርሃን ዞናል መናኸሪያ አገልግሎት መስጠት ከማቆሙ ባሻገር በሸዋሮቢትና በሌሎች የሰሜን ሸዋ ዞን ያሉ ተሽከርካሪዎች አገልግሎት መስጠት በማቆም ተቃውሟቸውን ገልጸዋል። የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊ ሲሳይ ወልደ ሚካኤል ለክልሉ ሚዲያ አሚኮም መንገደኞችና አሽከርካሪዎች ተደጋጋሚ ቅሬታ ሲያነሱ መቆየታቸውን አስታውሶም ለችግሩ መፍትሄ ባለመቀመጡ ተሽከርካሪዎች ባሉበት እንዲቆሙ መገደዳቸውን ገልጸዋል። የኦሮሚያ ክልል ሕዝብ ሰላምና ደህንነት ቢሮ ኃላፊ የሆኑት ኮሎኔል አበበ ገረሱ አሚኮ በስልክ የጠየቃቸው ሲሆን ጉዳዩ እኔን አይመለከተኝም፣ የኮሚኒኬሽን ቢሮ ጠይቁ የሚል ምላሽ ሰጥተዋል። አባይ ቴሌቪዥን በጉዳዩ ላይ ያነጋገራቸው ስማቸው እንዲገለጽ ያልፈለጉ የሸዋሮቢት ከተማ ነዋሪ ስለ ሁኔታው ሲያስረዱም ዋናው መንገድ በመዘጋቱ ከደሴ ወደ አዲስ አበባም ሆነ ከአዲስ አበባ ወደ ደሴ የሚያልፍ አንድም ተሽከርካሪ የለም ያሉ ሲሆን መንገዱ የተዘጋው በተቃውሞ መልክ እንደሆነና የትኛውም አካል መንገዱን መጠቀም እንደማይችል ጠቁመዋል። የወሎ መንገደኞች አዲስ አበባ እንዳይገቡ እንደተከለከሉት ሁሉ የግለሰብም ሆነ የመንግስት መኪና ከአዲስ አበባ ወደ ወሎ መግባት አይችሉም መፍትሄ እስከሚሰጥ ድረስ ይላሉ አስተያየት ሰጪውም። ይህንን ጉዳይ በሚመለከት የአማራ ክልል መንግስት ከዚህ በፊት በሰጠው ሀሳብ ጉዳዩን የኦሮሚያ ክልል እንዲፈታው ጥያቄ ማቅረቡን ገልጾ ነበር። የፌዴራል መንግስቱ በበኩሉ በመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ በኩል በሰጠው ምላሽ እርምጃው የህወሓት ሰርጎ ገቦችን ለመያዝ ያለመ ነው ብሎ የነበረ ሲሆን በልዩ ኃይሉ በኩል ክልከላውን እያደረገ ያለው የኦሮሚያ ክልላዊ መንግስት ግን ይህ ዜና እስከሚጠናቀርበት ሰዓት ድረስ የሰጠው ይፋዊ ማብራሪያ የለም።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። የህዳሴው ግድብ ሶስተኛ ዙር ውሃ ሙሌት ተጠናቆ ውሃው በግድቡ አናት ላይ ይፈሳል ተብሎ እየተጠበቀ ነው መባሉንና አሜሪካ በአልሸባብ ታጣቂዎች ላይ የአየር ጥቃት መፈጸሟን ማስታወቋን የተመለከቱ ዘገባዎችን እንዳልካቸው ወዳጄ እንደሚከተለው ያቀርቧቸዋል። አብራችሁን ቆዩ።
የህዳሴው ግድብ የሶስተኛ ዙር የውሃ ሙሌት ተጠናቆ ውሃው በግድቡ አናት ላይ ይፈሳል ተብሎ እየተጠበቀ ነው ተባለ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ተጠናቆ ዛሬ ወይም ነገ በግድቡ አናት ላይ ውሃ ይፈሳል ተብሎ እየተጠበቀ መሆኑን ዋዜማ ራዲዮ ከግድቡ ግንባታ ከፍተኛ አመራሮች ሰምቻለሁ ባለችው ዘገባ ላይ አስነብባለች። ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ የውሃ ሙሌቱን ላለፉት ተከታታይ ሁለት የክረምት ወቅቶች ያደረገ ሲሆን በ2012 ዓ.ም የክረምት ወራት 4.9 ቢሊዮን ሜትር ኪዩብ ውሃም ይዟል። ባለፈው ክረምት ማለትም በ2013 ዓ.ም 13.4 ቢሊዮን ሜትር ኪዩብ ውሃን በእቅዱ መሰረት መያዝ የነበረበት ቢሆንም በሀገሪቱ በተለያዩ አቅጣጫዎች የተፈጠሩ ፖለቲካዊ ቀውሶች የግንባታ እቃዎችን ወደ ስፍራ ማጓጓዝ ከባድ ስላደረጉት የተጠቀሰውን የውሃ መጠን ለመያዝ የግድቡ ቁመት መድረስ የነበረበት ከባህር ጠለል በላይ 595 ሜትር ላይ ባለመድረሱ እቅዱ አልተሳካም። ዋዜማ ራዲዮ ከታማኝ ምንጮች ያገኘሁት እንዳለችው መረጃ የህዳሴ ግድቡ ባለፈው ዓመት የክረምት ወራት 1.8 ቢሊዮን ሜትር ኪዩብ ውሃ ነው መያዝ የቻለው። በዚህኛው የክረምት ወቅት ግን የግድቡ ቁመት ከባህር ጠለል በላይ 600 ሜትር በማድረስ ተጨማሪ 14 ቢሊዮን ሜትር ኪዩብ ውሃ በላይ በመያዝ በጥቅሉ ግድቡ ከ1 ቢሊዮን ሜትር ኪዩብ በላይ ውሃን የሚይዝ መሆኑን ገልጻለች። ይህ በእንዲህ እንዳለ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ የኃይል ማመንጫ ተርባይን ተከላና ሙከራ ተከናውኖ ኃይል ለማመንጨት ዝግጁ መሆኑ ተነግሯል። ከ5 ወራት በፊት ታላቁ የኢትዮጵያ ህዳሴ ግድብ በመጀመሪያ የኃይል ማመንጫ ተርባይን ኃይል ማመንጨት መጀመሩ የሚታወስ ሲሆን እስካሁን እንደሚያገኘው የውሃ መጠን የኤሌክትሪክ ኃይል እያመነጨ ይገኛል። ከዚህ የክረምት ወቅት ጀምሮ የሚከናወነው ሁለተኛው ምዕራፍ ሶስተኛ ዙር የውሃ ሙሌት ለ3 ዓመታት የሚከናወን ሲሆን የግድቡ ቁመት መሰረትን በማድረግ ግድቡ በጥቅሉ 49 ቢሊዮን ሜትር ኪዩብ ውሃ እስከሚይዝ ድረስ በየክረምት ወራቱ እንደሚሞላ የቀደሙ የእቅድ ሰነዶች ያሳያሉ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረ 11 ዓመታት እንዳለፉት ዘገባው አስታውሷል።
አሜሪካ በአልሻባብ ታጣቂዎች ላይ የአየር ጥቃት መፈጸሟን አስታወቀች። አሜሪካ የሶማሊያ ጦርን ባጠቁ የአልሻባብ ታጣቂዎች ላይ የአየር ጥቃት ፈጽማለች። ዋሽንግተን የአየር ጥቃቱን የፈጸመችው ታጣቂዎቹ በበለደ ወይኒ የሶማሊያን ጦር በድንገት ማጥቃታቸውን ተከትሎ ነው። ለ3 ተከታታይ ጊዜ የተፈጸመ ነው በተባለለት የአየር ጥቃት አራት የታጣቂ ቡድኑን አባላት መግደሉን የአሜሪካ ጦር የአፍሪካ እዝ ማዕከል US Africa Command እርምጃውን አስመልክቶ ባወጣው መግለጫ አስታውቋል። ማዕከሉ በጥቃቱ በንጹሐን ላይ የደረሰ ጉዳት እንደሌለ ገልጾ በአልሻባብ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ነው ማዕከሉ ያስታወቀው። አልሻባብን መሰል ጽንፈኛና አክራሪ የሽብር ቡድኖች ለሶማሊያ ብቻ ሳይሆን ለምስራቅ አፍሪካም ቀጠና ስጋት መሆናቸውን ገልጿል። አልሻባብ ከሰሞኑ የሽብር አባላቱን በሶማሌ ክልል በኩል ወደ ምስራቅ ኢትዮጵያ አስርጎ ለማስገባትና ህዋስ በማቋቋም ጥቃት ለመፈጸም ያደረገው ሙከራ ከሽፎ መመታቱና ከተደመሰሱት ውጪ በርካታ አባላቱ የተረፉት መያዛቸው መነገሩ ይታወሳል። በተያያዘ በቡድኑ ላይ የተወሰደ ባለው እርምጃ የኢትዮጵያ አየር ኃይል በሶማሌ ሂራን ግዛት ቡድኑ ይገኝባቸዋል በተባሉ አካባቢዎች የአየር ድብደባ መፈጸሙ መገለጹ ይታወሳል።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን፣ የዛሬው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የረፋድ ጊዜያችሁን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።